የሆነ turning point የሆነ አይነት አጋጣሚ ነው ህይወቴ ላይ የተፈጠረው። እሱ ምንድን ነው? በድንገት በአንድ ቀን ሌሊት፣ በአንድ ቀን ምሽት paralyzed ሆኜ አደርኩኝ። ቤተ ክርስቲያን ልትወስደኝ እናቴ እሁድ ቀን ስትቀሰቅሰኝ መንቀሳቀስም የለም፣ ምንም አይነት ነገር የለም። እንደዚህ ነው ተብሎ ሊገለጥ የማይችል የቤተሰብ ድንጋጤ በጣም አስታውሳለሁ። እጅግ በጣም አስታውሳለሁ የቤተሰቡን ድንጋጤ። በሕክምናም የነበረው ነገር ብዙም ተስፋ የሚሰጥ አልነበረም። ምክንያቱም በድንገት ነው ሙሉ ለሙሉ paralyzed የሆንኩት። በሂደቶቹ ጥሩ ነገር አይጠበቅም ነበር። Most of ሞት ነበረ ሲጠበቅ የነበረው። እንደዛ በጣም ሲገረሙ እየተጠራሩ ሲመጡ ምናምን አስታውሳለሁ እና ጭንቅላቴ ንቁ ነበረ በሰዓቱ። ሰዎች የሚቸገሩበት ምክንያት ይለያያል እንጂ ሁላችንም ህይወት ውስጥ ከባባድ ችግር አለ። ዛሬ እኔ እዚህ ለመጣሁበት ምክንያት እኔ የእሷ ልጅ መሆኔ ነው። ምናልባት የእሷ ልጅ ባልሆን፣ እሷ በምትተማመንብኝ መጠን የማትተማመንብኝ ቢሆን ኖሮ ምናልባት ይችኛዋ ሜሮን ላልሆን እችላለሁ። Physiotherapist ሲያስፈልግ physiotherapist ናት። የአእምሮ ሐኪም ሲያስፈልግ የአእምሮ ሐኪም ናት። እናት ሲያስፈልግ እናት ናት። በቃ ሁሉም ነገር ናት። ቀላል ጊዜ አልነበረም። እኩዮችን ስታያቸው ቀድሞሽ አልፈው ሲሄዱ ምናምን ስታያቸው የሆነ pain አለው of course፣ ግን በቃ አደረኩት። እንዴት እንደሆነ እኔም አላውቅም። እግዚአብሔር በጣም ረድቶኝ ይመስለኛል። አንዳንዴ ማስረዳት የሚከብደን አይነት እውነት አለ አይደለ? ቁልፍሽ የቤትሽን ቆልፈሽ ቁልፉን ቦርሳሽ ውስጥ እንዳስቀመጥሽው እርግጠኛ ነሽ። ከተሽዋል ቦርሳሽ ውስጥ። ቦርሳሽ ውስጥ ብታጪውስ ቁልፉን? አንቺ እንደከተትሽው ለአንቺ እውነት ነው፣ ለእኔ እውነት ነው። ልጅሽ በመሆኔ በጣም ነው የምኮራው። ሁሌም ስለምትተማመኝብኝ፣ ሁሌም ስለምትኮሪብኝ፣ ሁሌም ከኔ ትልልቅ ነገር ስለምትጠብቂ፣ ውስጤ ትልቅ ነገር እንዲኖር፣ ትልቅ ነገር እንዳስብ ያደረገኝ የአንቺ ልጅ መሆኔ ነው። ሁሌም ከጎኔ ስለሆንሽ፣ ላመንኩበት ነገር ራስሽን የምትሰጪ ሰው ስለሆንሽ እናቴ ከልብ ነው የማመሰግነው። እድሜና ጤና ይስጥሽ።
እንግዳችን ሆነሽ ወደ እዮሃ ሚዲያ ስለመጣሽ በተመልካቾቻችን ስም እጅግ አድርገን እናመሰግንሻለን። ራስሽን አስተዋውቂልንና ጠለቅ እያለን ወደ ውስጥ እንገባለን። ማን እንበል?
ሜሮን እባላለሁ። ሜሮን መለሰ እባላለሁ። ለቤተሰቦቼ ስድስተኛ ልጅ ነኝ እና በጣም ፍቅርና እንክብካቤ በበዛበት ሁኔታ ነው ያደግኩት። ቤተሰብ ውስጥ ያለነው ሴት ልጆች ሁለት ነን። የኔ ታላቅ ልጅ፣ በመሀል አንድ ወንድም አለኝ እና እኔ ደግሞ ከዛ የመጨረሻ ልጅ እኔ ነኝ ያለሁት። ወደ ህይወት ታሪኬ ስንመጣ በሚያስገርም ሁኔታ በድንገት የሆነ turning point የሆነ አይነት አጋጣሚ ነው ህይወቴ ላይ የተፈጠረው። እሱ ምንድን ነው? በድንገት በአንድ ቀን ሌሊት፣ በአንድ ቀን ምሽት paralyzed ሆኜ አደርኩኝ። እንደ ቅዳሜ ማታ ላይ ትኩሳት ነገር ነበረኝ። የ5 ዓመት ልጅ፣ የ6 ዓመት ልጅ እሆናለሁ ያን ጊዜ ትኩሳት ነበረኝ። በነጋታው ቤተክርስቲያን ልትወስደኝ እናቴ እሁድ ቀን ስትቀሰቅሰኝ መንቀሳቀስም የለም፣ ምንም አይነት ነገር የለም። የእኔ ታላቅ ወንድም ትምህርት ቤት ይሄድ ስለነበር እኔም already ትምህርት ቤት መሄድ ጀምሬ ነበረ። ትምህርት ቤት እሄድ ነበረ። ይሄ ነገር የተፈጠረው ክረምት ወቅት ላይ ነው፣ ነሐሴ ላይ ነው ይሄ ነገር የተፈጠረው፣ ቤት በነበርኩበት ሰዓት ነው እንጂ ከዛ በፊት የነበሩትን ጊዜያት ትምህርት ቤት ሄጃለሁ፣ እሄድ ነበር። በጣም ንቁ፣ active፣ ፈጣን ልጅ ነው የነበርኩት። ለእንቅስቃሴ እንደዚህ የሚቸገር ምናምን አይነት አይደለም። እንደነገርኩሽ turning point ነው። በቃ የሆነ ለውጥ የተፈጠረው ድንገተኛ ለውጥ ነው የተፈጠረው። በድንገት በጣም ንቁና active የነበረ ሰው መንቀሳቀስ ወዳለመቻል መቀየር ማለት ነው። ያን ያክል ነው የነበረው ለውጥ እንጂ ከዛም በፊት ትምህርት ቤት መሄድ ጀምሬ ነበረ። ከዛ ደግሞ በድጋሚ አንዱን አመት እንዳልኩት አዲስ ልምምድ ለመቀመጥ መለማመድ፣ እንትን ለማለት ለመለማመድ፣ ምክንያቱም መቀመጥ እንኳን የማልችልበት ሁኔታ ነው። በዛ መጠን ነው ለውጡ የተፈጠረው በድንገተኛ ሁኔታ ማለት ነው። በአንድ ቀን ሌሊት ትኩሳት ነገር እንደነበረኝ አስታውሳለሁ። ግን ይሄ የትኛውም ልጅ የሚያጋጥመው አይነት ነገር ለክፉ ይሰጣል ተብሎ የማይታሰብ፣ ምክንያቱም የዛኑን ቀን ከቤት ከወንድሞቼ ጋር ስላፋ ስጫወት ነው የዋልኩትም፣ ስጫወት ነው። ማታም ፀጉሬን አጥባኝ እናቴ ገላዬን አጥባኝ ምናምን ስተኛ በጣም ስጫወት ምናምን ነው የነበረው እና ይሄ ለክፉ ይሰጣል ተብሎ የሚታሰብ አይነት ነገር አልነበረም በወቅቱም የነበረው ቅዳሜ ምሽቱን ማለት ነው። እሑድ ዕለት ጠዋት ግን እንደዚህ ነው ተብሎ ሊገለጥ የማይችል የቤተሰብ ድንጋጤ በጣም አስታውሳለሁ። እጅግ በጣም አስታውሳለሁ የቤተሰቡን ድንጋጤ።
በማንኛውም ሰዓት ለነገሩ የትኛውም ሰው ማንም ዋስትና የለውም። እኔም አሁን ያለሁበት ሁኔታ ላይ ሆኜ በኋላ ወይ ነገ ጠዋት ምን አይነት ነገር እንደሚፈጠር ምንም ዋስትና የለንም። በቃ ከእምነታችን በስተቀር፣ በፈጣሪ ከመደገፋችን በስተቀር ዋስትና የሚሆን ነገር የለም። ቤተሰቦቼ ማድረግ የለባቸው ነገር ወደ ማድረግ ሄዱ። ከድንጋጤውም ጋር ሕክምና ነው። በሕክምና ተሞከረ። በሕክምናው እንዳልኩት ነው፣ ብዙም ተስፋ የሚሰጥ ነገር አልነበረም። ሰባት specialist ከተለያየ ቦታ መጥቶ አይቶኛል በወቅቱ እና በአጋጣሚ ጭንቅላቷ ተገጭቷል፣ እሱ ነው ይሄንን ነገር ያደረገው ነው የተባለው። Clearly አሁን እንደዚህ ሆኖ የሚባልም ይሄን ያህል ለክፉ የሚሰጥም ችግር አልተፈጠረም ነበረ። ግን እንደ ልጅ እጋጫለሁ ምናምን ምናምን እንደዛ አይነት ነገር ነው የነበረው። እንዳልኩት active ልጅ ነበርኩ፣ ፈጣን ጨዋታ የሚወድ ምናምን አይነት ልጅ ነው የነበርኩት በልጅነቴ። የሆነ የመኪና በር ሲዘጋ አንገቴ እንደዚህ መቶኝ ነገር ነበረ። ግን pain ኑም የዘለቀ አልነበረም። የዛን ጊዜ በሰዓቱ አመመኝ። ከዛ በኋላ በቃ ዳነ፣ ረሳ ነው ሊሆን ይችላል ብለን የምንገምተው አሁን እሱን ነው። ለቤትም አልተናገርኩም ነበረ በወቅቱ። እኔ አሁን ምክንያት ስለምንፈልግ ሰዎች ስለሆንን ምክንያት እንፈልጋለን። ይሄ ነገር የሆነው በዚህ ምክንያት ነው ማለት እንፈልጋለን። ለዛ ነው እንጂ በቃ እግዚአብሔር ለእኔ ያዘጋጀው ህይወት ይሄ ነው በቃ። ብዙም ደግሞ ምሬታም አይደለሁም በዚህ ነገር፣ ምክንያቱም ምናልባት ይሄን ባላሳለፍኩ አሁን እዚህ ጋር ቁጭ ብዬ የማወራው ታሪክ የለኝም ነበረ። አሁን የማወራው ታሪክ የኖረኝ፣ አሁን ጠንካራ ሁኜ የታየሁት ያለፍኩት ነገር የኖረኝ ይሄኛውን ህይወት እንዳሳልፍ እግዚአብሔር ስለፈቀደ ነው። ከዛ በኋላ የነበረው በቃ ማድረግ ወዳለባቸው ነገር ወደ ሕክምና፣ ከዛ በኋላ ወደ ጸበል። እናቴም በዚህ አጋጣሚ እየሳኩኝ ላመሰግናት አልችልም። በጣም የተለየች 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 ጠንካራ ሰው ናት። ይሄንን ማስተናገድ መቻል በራሱ በጣም ከባድ ነው። እሷ ደግሞ ይሄንን ነገር አስተናግዳ ያለፈችበት ጥንካሬ ቃላት የሚገልጹት አይነት አይደለም። በጣም ሲበዛ ጠንካራ ሰው ናት። ሲበዛ ጎበዝ ሰው ናት። ሁሌ የምትኮራብኝ እናት፣ ሁሌ በቃ እንደ ጌጥ የምታየኝ እናት ነች። በጣም ጠንካራ ሰው ናት። በጣም እናት ብቻ ሳትሆን ሐኪም ናት። Physiotherapist በሚያስፈልግበት ሰዓት እሷ physiotherapist ሆና ታገኛታለሽ። የአእምሮ ድጋፍ በሚያስፈልግበት ሰዓት ያንን ሰው ሆና ትገኛለች። እናት መሆን ሲጠበቅባት እናት በጣም ከባድ ነው። እሷ ደግሞ የተለየች ሰው ናት እንዳልኩት ነው። በቃ physiotherapist ሲያስፈልግ physiotherapist ናት። የአእምሮ ሐኪም ሲያስፈልግ የአእምሮ ሐኪም ናት። እናት ሲያስፈልግ እናት ናት። በቃ ሁሉም ነገር ናት። እና እንደ እናት እኔ ስድስተኛ ልጇ ነኝ። ድንገት እንደዚህ አይነት ነገር ተፈጥሮ ነገሩን መቀበል ለማስተናገድ በራሱ ቀላል አይደለም። እኔ ህይወት ላይ ለተፈጠረ ነገር it's okay በቃ፣ ምክንያቱም እኔ ነኝ face የማደርገው። ግን ልትለውጪው በማትችይው እናት ሆነሽ እዛ ነገር ውስጥ ማለፍ ግን በጣም ከባድ ነው። ዛሬ እኔ እዚህ ለመጣሁበት ምክንያት እኔ የእሷ ልጅ መሆኔ ነው። ምናልባት የእሷ ልጅ ባልሆን፣ እሷ በምትተማመንብኝ መጠን የማትተማመንብኝ ቢሆን ኖሮ ምናልባት ይችኛዋ ሜሮን ላልሆን እችላለሁ። በእርግጠኝነትም እኔ ከተገኘሁበት ቤተሰብ ባልገኝ ምናልባት ይችኛዋ ሜሮን አልሆንም። ይህንን እርግጠኛ ሆኜ መናገር እችላለሁ። እና የእናቴ ቦታ ቃላት የሚገልጹት አይደለም። በጣም የተለየች ሰው ናት። በጣም ጠንካራ ሰው ናት። ሁሌም በሁሉም ሁኔታ ውስጥ አጠገብሽ የምትገኝ፣ የምትኮራብኝ። በሕክምናም የነበረው ነገር ብዙም ተስፋ የሚሰጥ አልነበረም። ምክንያቱም በድንገት ነው ሙሉ ለሙሉ paralyzed የሆንኩት። በሂደቶቹ ጥሩ ነገር አይጠበቅም ነበር። Most of ሞት ነበረ ሲጠበቅ የነበረው። ከዛ በኋላ የነበረው በቃ አዲስ አይነት ህይወት፣ አዲስ አይነት ልምምድ፣ ለመቀመጥ መሞከር፣ እንደ አዲስ ለመቆም መሞከር፣ ለመሄድ መሞከር፣ አዲስ ሙከራዎች ናቸው። በዚህ ውስጥ ግን የቤተሰቦቼን ሚና ሳላደንቅ አላልፍም። እጅግ በጣም የተለየ ቤተሰብ ነው እኔ ያለኝ። በጣም በተለየ እይታ ነው የምታየው። የተለየ እይታ ስል የተለየ treatment ማለት ሳይሆን እኔ ላይ ተፈጥሮ የነበረውን ችግር እንደ ችግር አለመቁጠር፣ ለእኔ ችግር አለብኝ፣ ይሄን ነገር ላደርግ አልችልም፣ ይሄ አቅቶኛል ብዬ እንዳላስበው ማድረግ ነው በቃ የእነሱ ትልቅ የቤት ስራ የነበረው ነገር። እና በጣም ተወድጄ በፍቅር ነው ያደግኩት። Still ቤተሰቦቼ ወንድሞቼ አግብተው ወልደው እንኳን በእኔ ስም እስከ መማል ድረስ ያን ያህል በፍቅር ነው ያደግኩት። ከዛ በኋላ የነበረው ሂደት አንድ አመት ያክል ተኛሁኝ። ከዛ በኋላ ወደ ትምህርት መመለስ ነው። ሐኪሞቹም ሂደት ያለው ለውጥ እንደሆነ፣ ለውጡ በጣም አዝጋሚ እንደሆነ፣ እንዳልኩሽ ቅድም የመዳን እድሉ ሲኖር ማለት ነው፣ በጣም አዝጋሚ እንደነበረ እንደሚሆን ሂደቱ እና ጥሩ ስሜት ላይ በሆንኩ ሰዓት የተሻለ ነገር ሊታይ እንደሚችል ተናግረው ነበረ በሰዓቱም። እና ሂደቱ ለውጥ አመጣ። እኔ እንደዛ በሆንኩኝ በሆኑ ቀናቶች በ15 ቀን ውስጥ፣ ወር ባልሞላ ጊዜ ውስጥ አንድ ጣቴ ብቻዋን መንቀሳቀስ ጀመረች። ከዛ በኋላ ተስፋ ማድረግ ተጀመረ ማለት ነው። ከዛ በኋላ እነሱም ግን በሕክምናውም ሊያደርጉት የሚችለው ነገር እንደሌለ፣ ሊያደርጉት የሚችሉት ነገር አምነዋል። ከዛም በኋላ ነው በቃ በራሳችሁ treat አድርጓት፣ የሚመጣውን ሂደት ደግሞ እናንተ ተከታተሉ ብለው የነበረው ማለት ነው። በመጨረሻ ከእነሱ አቅም በላይ እንደሆነ ተናገሩ። ማለት በትንሽ ጊዜ ሂደት ውስጥ እንደዚህ X ሆነ ነገር፣ ግራ እጅና ቀኝ እግር ሆነ እና ብዙ ጊዜ የተለመደው one side ነው፣ ወይ በቀኝ ወይ በግራ ነው እና እንደዚህ ሲሆን ግራ ተጋቡ። በሰዓቱም አሁን ሙሉ ለሙሉ ነርቯ ስራውን አቁሟል ላለማለት ምልክት ሲሰጡኝ በመንካት በምናምን የሚደረጉ ምርመራዎችን perfectly መልስላቸው ነበረ። ሲነኩኝ የምታዘዝ ነው እንጂ የነበረው ችግር paralyzed ሆኗል፣ እየሰማ አይደለም፣ መልእክት አያስተላልፍም የሚባል አልነበረም። እና በጣም ግራ የሚያጋባ ነገር እንደሆነባቸው ነው እነሱም የገለጹልን በሰዓቱ ማለት ነው። በማስታውሰው መጠን እንደዛ በጣም ሲገረሙ እየተጠራሩ ሲመጡ ምናምን አስታውሳለሁ። እና ጭንቅላቴ ንቁ ነበረ በሰዓቱ። እና መተው አጫውተውኝ አዋርተውኝ አሳስቀውኝ ምናምን ሲሄዱ አስታውሳለሁ። ልጅም ስለነበርኩኝ የነበርኩበትም ሁኔታ ያሳዝናቸዋል ይመስለኛል። እናቴ በጣም ቅድም ያነሳሁት ነገር ነበረ። እናቴ በጣም ጠንካራ ሰው ናት። ቤት ውስጥ ልክ አሁን ከዛም በኋላ በነበሩት ሂደቶች በሕክምና ሂደቶች ውስጥ አልፌያለሁ ብዙ ጊዜ እና ልክ በሕክምናው እንደሚሰጠው የሙቀት መስጠት፣ ነርቭ እንዲነቃቃ ማሳጅ ማድረግ፣ የስፖርት አይነቶች አሉ አይደለም፣ እነሱን ታደርግልኝ ነበረ ቤት ውስጥ ሆኜ ማለት ነው። ጸበልም ከዛ በኋላ ደግሞ ታደርግልኛለች፣ ከዛ ታቆርበኛለች፣ ከዛ ደግሞ ስፖርቱን ታሰራኛለች። በጣም ጠንካራ እናት ናት፣ በጣም ጀግና። በእነዚህ ሂደቶች ውስጥ ሳልፍ ለውጥ እያመጣሁ ለውጡ እንትን እያለ እየፈጠነ እየፈጠነ ነገር መጣ። ምክንያቱም ቸል ተብሎ የተተወ ነገር አይደለም። ታንቀሳቅሰኛለች፣ ስፖርትም ታሰራኛለች። እንደዛ አይነት ነገር ነበረ። ወደ ቤት ከመጣሁ በኋላ ጸበልም ደግሞ በዛው መጠን እየተከታተልኩኝ ነበር፣ በመንፈሳዊውም ነገር ማለት ነው። በጣም ጠንካራ አማኝ ሰው ናት። በአምላኳ ላይ በጣም የምትተማመን ሰው ናት እና ለውጥ አይመጣም ብላ አታምንም። ትሞታለችም እያሏት በጣም እንደውም በሕክምናው ሂደት የማስታውሰው እሷ በጣም emotional ትሆን ነበረ። ሐኪም በመጣ ቁጥር ታለቅሳለች ምናምን ታዝናለች እና ለእሷ ሁሉ እስከ መፍራት ድረስ ደርሰው ነበረ። ግን በቃ በአምላኳ ታምናለች፣ ለውጥ እንደሚመጣ በደንብ ታምናለች እና ሁሌ የተሻለውን ተስፋ የምታደርግ አይነት ሰው ናት እናቴ። ሁሌም የተሻለ ነገር፣ ምናልባት እኔም ውስጥ ይሄን ነገር እሷ ትሆናለች ያስቀመጠችው። የተሻለ ነገር እንደሚሆን ታምናለች። የምትጥረውም በእርግጠኝነት የተሻለ ነገር እንደሚመጣ እያሰበች ነው። እና ጣቴ ሲንቀሳቀስ ተስፋ ነው፣ ደስ ይላል። At least ወይ ሞት ወይ የሆነ ነገር ነው የተባለው በወቅቱ። ስለዚህ ወደሚቀጥለው step መሻገር የሚፈጥረውን ያክል ነው celebrate ያደረጉት። በጣም ደስተኞች ናቸው፣ ደስተኞች ነበሩ። ግን እንዳልኩት ይሄ ነገር ከተፈጠረ ቀን አንስቶ እኔ እንደታመመ ልጅ treat ተደርጌ አላውቅም። የተለየ እንክብካቤ ተሰጥቶኝ እንደዚህ ስለሆነ ምናምን ይሄ ያቅታታል ይሄ ትቶ still እንደዚህ አይነት ነገር አሳልፌ አላውቅም። ከዛ በቃ በሕክምናው ከሐኪም ቤት ወደ ቤት መጣው። ወደ ቤት ከመምጣቴ እንደመጣው አካባቢ ይመስለኛል እንዳልኩት በጣም ልጅ ስለነበርኩኝ clearly አላስታውሰውም ነገሩ። ከዛም በኋላ በቃ ሂደቱ የተሻለ ፍጥነት እያመጣ መጣ። ተደጋግፌ መቀመጥ ጀመርኩኝ። በትራስ እንደዚህ ተከብቤ ምናምን መቀመጥ ጀመርኩኝ። ከዛ ደግሞ እንዲህ ተደግፌ መቆም ጀመርኩኝ። እግሬን አውርጄ መቀመጥ ጀመርኩኝ። ከዛ መቆም፣ ከዛ ሁለት እርምጃ ተራምዶ መውደቅ። ቅድም እንዳልኩት አዝጋሚ፣ በጣም አዝጋሚ እና አዲስ ልምምድ የሆነን ነገር እንደገና ወደኋላ ተመልሶ የመለማመድ አይነት ግን በዚህም ውስጥ አንዳንድ ጊዜ አማራሪዎች ስለሆንን ሰዎች ስንሆን እናዝናለን። በቃ የምታሳልፊው ነገር ለምን እኔ ብቻ ትያለሽ፣ ምንድን ነው ትያለሽ፣ ሰው ስለሆነን እንላለን። ይሄንን ግን ስታየው እኮ ድጋሚ መለማመድም ብዙ መጥፎ ነገር አይደለም። ድጋሚ celebrate ማድረግ፣ ድጋሚ መቆምሽን ማክበር መጥፎ ነገር አይደለም። ጥሩ ነው እያልኩኝ አይደለም። ባለመቻልሽ ውስጥ ያለው pain በጣም ከባድ ነው። ግን ደግሞ ሁለተኛ ዙር celebrate ብታደርጊ፣ ሁለተኛ ዙር ቆመች፣ ሁለተኛ ዙር የሆነ ነገር አነሳሽ፣ እያንዳንዱን step እኔ በባህሪ still ያለብኝ ነገር value መስጠት ለነገሮች። እንደዚህ ስታንፏቅቂው ይሄኛው ማንፏቀቅሽን ካላከበርሽው የሚቀጥለውን step ማንሳት አይቻልም። ለማንሳት power የሚሆንሽ ማንፏቀቅ መቻልሽ ማመንና ማወቅሽ ነው። ከዛ በኋላ ደግሞ ወደ ማንሳት ትሻገሪያለሽ። ከዛ ይዘሽው ወደ መንቀሳቀስ ሂደቶቹን እየተለወጡ እንደሆነ ማመን፣ አዝጋሚም ቢሆኑ ትንሽም ቢሆኑ አልቆመም። አለመቆሙ በራሱ ትልቅ ተስፋና ደስታን የሚፈጥር ነገር ነው። በእኛ ቤተሰብ ውስጥም እንደዛ ነው። ቤተሰቦቼ ለእህቴ ለወንድሞቼ እያንዳንዱን ለውጤን አሳያቸዋለሁ። ያለመሰልቸት celebrate ያደርጉልኛል፣ በጣም ያደንቁኛል። በጣም ጎበዝ፣ አሁን ደግሞ ወደሚቀጥለው፣ አሁን ደግሞ እንደዚህ አድርጊው ወደሚለው ነገር እንሄዳለን። ይህን በሚመስል ሁኔታ ታለፈ ያኛው ጊዜ። በአመቱ ትምህርት ቤት ካልሄድኩኝ ብዬ በጣም አስቸገርኩ። ከዛ በፊት በነበረው life ኤ በጣም ትምህርት ቤት ለመሄድ አገር ይያዝ ተብሎ በጣም አስቸጋሪ ጮኬ ምናምን የሚሄድ ልጅ ነበርኩ። ልክ ስተኛ የትምህርት ቤት የሚሄድ ስሜቱ ገባኝ መሰለኝ። ወንድሜ ትምህርት ቤት ሄዶ ሲመጣ በጣም እቀናለሁ። በለጠኝ፣ ወይኔ ወንድሜ ትምህርት ቤት ሄደ ምናምን ወደሚል feeling መምጣት ጀመርኩኝ። ከዛ በአመቱ መስከረም ላይ ትምህርት ቤት እሄዳለሁ አልኩኝ። ቤተሰቦቼ እንዳልኩሽ ነው፣ ሁሌም ከፊት እንደሆን ነው የሚያስቡት። ማለት ትችይዋለሽ ነው በቃ አምነሽበታል ወይ ነው። ብዙም ምን ባያደርጉበትም ትሂድ እኛ እንወስዳታለን አሉ። ምክንያቱም የነበርኩበትን የመሄድ ችሎታ ብታይ በጣም ያስገርምሻል። ከዛ ትምህርት ቤት ገባሁ መስከረም ላይ። መቀመጥ ችያለሁ። ትምህርት ቤት ለመሄድ ደግሞ መቀመጥ መቻል በቂ ነው። ምክንያቱም ትምህርት ቤቱ ቅርብ ነው፣ ወስደውም ያስቀምጡኛል። ግን እኔ አሁን ስለመሄድም የማስብበት እድሜ አልነበረም። ይሄ በቃ ልታደርጊው የምትፈልጊበት፣ መጫወት የምትፈልጊበት ይሄ የእንቅስቃሴ እድሜ ላይ ነው የነበርኩት። ህግ ያላቸው ጨዋታዎችን መጫወት የምትጀምሪበት ወቅት። ከዛ ትምህርት ቤት ሄድኩኝ። ትምህርት ቤት ከሄድኩ በኋላ ያው እኩዮችሽ ናቸው፣ የኔ አረማመድ ሲለይባቸው የሆነ እሱም በራሱ ከባድ challenge ይዞ ይመጣል። እንዳልኩሽ ግን የነበረኝ ቤተሰብ እኔ ከውጭ የሚኖረውን ጫና እንድረሳው የሚያደርግ ፍቅር ነው የሚሰጡኝና በቃ እነዛኞቹ አልገባቸውም ማለት ነው ብዬ እስካስብ ድረስ ነው የነበረው ፍቅርና ሌላ ደግሞ ምን ችግር መጣ፣ ትምህርት ቤት ማንም እንዳይወስደኝ አልኩኝ። መሄድ አልችልም በስነ ስርዓት። ከዛ ላደርገው አንዳንድ ጊዜ ልብሽ ከ physical ሽ ይቀድማል ነገር እና በቃ ራሴ ነኝ የሚሄደው አልኩኝ። ይወስዱኛል፣ ወንድሞቼም ያደርሱኛልም ይተውኛልም። እነሱም ነገሮችን በራሴ እንዳደርግ እህቴም አለች። እህቴ በቃ ከእናት ያላነሰች እህት ነው ያለችኝ። አንድ እህት ናት ያለችኝ። እሷም ትወስደኛለችም ታመጣኛለችም። ግን በራሴ የማድረግ ፍላጎት ደግሞ መጣብኝ። እሱ አሁን ላይ ሆኜ ሳስበው ለቤተሰቦቼ በጣም ከባድ እንትን የሰጠዋቸው ይመስለኛል። እንዳትከተሉኝ እላቸዋለሁ። ከዛ ሲከተሉኝ ዞሬ አያቸውና እቀመጣለሁ ሲሄዱ ለመሄድ። ይሄንን ስልሽ በየሶስት በየአራት እርምጃው እየወደኩኝ ነው የምነሳው። እንደ ቤተሰብ ሆኖ አሁን ላይ ሳስበው ያንን ማየት በጣም ከባድ ነው። እኔ ብሆን አሁን ባለሁበት maturity ላይ ያንን ለመቀበል በጣም ይከብደኛል። ከባድ ነገር እንዲያሳልፉ ያደረግኳቸው ይመስለኛል። ከዛ ግን በሂደቱ እኔ እየጠነከርኩኝ መጣሁ። ምክንያቱም አሁን ቤት ውስጥ ከመንቀሳቀስ ትምህርት ቤት እየወደቁም እየተነሱም ቢሆን ሄዶ ወደ መምጣት ቅርብ ነው ትምህርት ቤቱ። በእርግጥ እነሱም በመሀል ይመጣሉ፣ ይወስዱኛል። እኒሽ ብለን መጣ ምናምን ብለው ይዘውኝ ይሄዳሉ፣ እኔ እንዳይደብረኝ ማለት ነው። ከዛ ትምህርቴን ተማርኩኝ። በገባሁ አመት አንደኛ ወጣሁኝና የተኛሁበትን አመት አካካስኩት። ከዛ በኋላ ደግሞ ቀጠልኩኝ። በአንድ አመት ሁለት ክፍል ተማርኩኝ ማለት ነው። ከዛ አሁን በኋላ በነበረው አመት እንደዛው። ከዛ ሁለት ሶስቴ ብቻ በእንደዚህ አይነት ሁኔታ አለፍኩ። ትምህርቴ ላይ ጎበዝ ሆንኩኝ ነገር እና ከዛ ከእኩዮቼ የቀደምኳቸው 2 ዓመት ምናምን ቀድሜ ትምህርት እየመታሁኝ ሄድኩኝ ማለት ነው።
Double እየመታሽ ሄድሽ።
ግን በዚህ መሀል ደግሞ ያለፍኩት ነገር የለም። እውነት ለመናገር ያለፈኝ ነገር አሁን እኔ እንዲህ በመሆኔ lose አደረግኩት የምለው ነገር የለም። ቅድም እንዳልኩት ሕግ ያላቸው ጨዋታዎች መጫወት የሚጀመርበት እድሜ ላይ አሁን ለምሳሌ ሰኞ ማክሰኞ መጫወት፣ ሱዚ መጫወት፣ እነዚህ አይነት ይሄ ሕግ ያለባቸው መፎረሽ የሚባለው ነገር ያለባቸው ጨዋታዎች የሚጀመርበት እድሜ ነበር። ምንም lose ያደረግኩት ጨዋታ የለም። በሚገርም ሁኔታ ሁሉንም ጨዋታ ተጫውቻለሁ። እንኳን መዝለል መሄድ አልችልም በሰዓቱ። ግን እንዴት ይደረግልኝ ነበረ መሰለሽ? ህጉ ይቀየራል የጨዋታው። ለእኔ ሲሆን ሰኞ ማክሰኞን በሁለት እግር መርገጥ የነበርኩበት ሁኔታ ምን ያህል ከባድ እንደሆነ የምታውቂው፣ ሰኞ ማክሰኞን እፎርሻለሁ በሁለት እግሬ እየረገጥኩ እየተጫወትኩ፣ ግን በቃ enjoy አድርጌዋለሁ። ወንድሜም አለ፣ ከኔ 3 ዓመት 2 ዓመት የሚበልጠኝ ወንድም አለኝ። ግቢ ውስጥም የተከራይ ልጆች ነበሩ። ከእነሱ ጋር አጫወታለሁ። ህጉ እየተቀየረልኝ ምንም የቀረብኝ ነገር የለም። እውነት ለመናገር እንደውም በጣም የሚያስቅ ነገር ልንገርሽ። ሰኞ ማክሰኞ ስንጫወት እኔ ፎርሻለሁ ፎርሻለሁ ያንን ማለት እያቃተኝ፣ በሁለት እግር ማለት እያቃተኝ እና እህቴ ትመጣና እንዴ ለእኔ ትጫወትልኛለች። ከዛ ቤት ገዝታልኝ ትሄዳለች። ቤት ስትገዛልኝ መፎረሽ አይኖርም፣ ገባሽ? ሄጄ ሲደክመኝ ቤቴ ላይ እና ብዙ ወንድሜንም በጣም በዚህ አጋጣሚ አመሰግነዋለሁ። እኩያ ወንድሜ ነው፣ ጓደኛዬ ነው። ልጅነቱን share አድርጎኛል። ከሱ ልጅነት ነው እኔ እየተጫወትኩ አብሬው ያደግኩት። እሱንም በጣም ከልብ አመሰግነዋለሁ። ለእሱም ልክ እንደ እናቴ ስሜታዊ ያደርገኛል። እሱም በጣም ስሜታዊ ያደርገኛል። ይቅርታ። እውነት ለመናገር በጣም ትንሽ ልጅ ነበርኩና ቋሚ ህልም የለኝም። በቴሌቪዥን ዘፋኝ ሳይ ዘፋኝ እሆናለሁ፣ ሲሮጡ ሳይ አትሌት እሆናለሁ። ያየሁትን በወቅቱ ያየሁትን ነገር ስለመሆን ነበረ የማስበው። ደግሞም ይሄ ቋሚ የሆነ ህልም በሚኖረኝም እድሜ አልነበረም ይሄ ነገር happen ያደረገውና ያየሁትን ነበረ ቲቪ ላይ፣ በቃ በቲቪ ያየሁትን ዛሬ ጎበዝ ጋዜጠኛ ሳይ ጋዜጠኛ ነው ዛሬ የምሆነው፣ ነገ ደግሞ ዘፋኝ ሳይ ዘፋኝ። የተቀየረው physically ነበረ። እውነት ለመናገር እንዳልኩት ቤተሰቦቼ protect አድርገውልኛል አይምሮዬን እና ምንም ነገር እኔ ከሆንኩት አንጻር አይደለም የማየው ጉዳዩ፣ still እንደዛ ነው የማየው። ሰዎች የሚቸገሩበት ምክንያት ይለያያል እንጂ ሁላችንም ህይወት ውስጥ ከባባድ ችግር አለ። የእኔ ችግር የነበረው የመንቀሳቀስ ችግር ነው። ፍላጎት ማጣት በራሱ ያልታወቀ በጣም ችግር ነው እኮ። እኔ አሁን በወቅቱ ለመማር ፍላጎት ኖረኝ፣ ለመማር ፍላጎት የሌለውን ልጅ እኮ ትምህርት ቤት ስትልኪው በጣም እኮ መጥፎ ስሜት ነው። ያም እኮ አንድ መቸገሪያ ነገር ነው። እኔ ደግሞ ትምህርት ቤት ለመሄድ ነበረ የነበረብኝ ችግር። Economically መቸገር ሌላ ችግር ነው። ብዙ አይነት ነገሮች አሉ በሰው ህይወት ውስጥ የተለያየ መልክ ያላቸው። ከዚህ ችግር አንጻር ምንም ነገር አይቼ አላቅም። ስለዚህ አሁን ይሄ ከዚህ ጋር በተያያዘ እንደዚህ መሆን እፈልጋለሁ የምለው ነገር አልነበረም። ጋዜጠኛ ወይ የህግ ባለሙያ እሆናለሁ ብዬ አስብ ነበረ። እንደዛ ብዬ አስብ ነበረ፣ ዝም ብዬ በትምህርት ሂደት ውስጥ በነበርኩበት ሰዓት ማለት ነው። አያይዤ ደግሞ ገጣሚ መሆን ይመስለኝ ነበረ። ምክንያቱም ከልጅነቴ ጀምሮ ግጥም እጽፍ ነበረ። በጣም ትንሽ በነበርኩበት ጊዜ ጀምሮ ይሄ ለገና ምናምን የሚዘጋጁ ትምህርት ቤት ውስጥ ፕሮግራሞች አሉ አይደለ? እንደዛ እዛ ፕሮግራም ላይ ግጥም ሳቀርብ ዳይሬክተሩ ሲያጨበጭብልኝ ምናምን እሱ በጣም ጥሩ ስሜት ነበረው። ለዛ ግጥምም የምጽፍ ይመስለኝ ነበር። ግን ገጣሚ የመሆን ህልም አልነበረኝም። ገጣሚ የመሆን ህልም ኖሮኝ ሳይሆን እንደው እያደረግኩት የምኖረው ነገር እንደዛ ማለት ነው። እንደዛ አስብ ነበረ። ከዛ በኋላ የነበረው የትምህርት ሂደት ትንሽ ራቅ ወዳለ ትምህርት ቤት መጣሁ። ጆን ኤፍ ኬኔዲ የሚባል ትምህርት ቤት ልደታ አካባቢ ወዳለ ትምህርት ቤት መጣሁ። አሁን ጥራር ሆቴል የተሰራበት አካባቢ ፈርሷል ሰፈሩ። እዛ አካባቢ መጣሁ። እሱ ደግሞ ሌላ challenge ሆነ። እንዳልኩት ቤተሰቦቼ እነሱ እንዲወስዱኝ እንዲያመጡኝ አልፈልግም ነበረ። እኔ ትምህርት ቤቱ በራቀ ቁጥር ደግሞ የኔን ጥንካሬ እየፈተነው መጣ እና ብቻ አደረግኩት።
አድርጌዋለሁ እና ደግሞ ደስተኛ ነኝ። ቅድም እንዳልኩሽ እንደዚህ ምርር የምል ሰው አይደለሁም። ወድቄ ስነሳ መነሳት መቻል ትልቅ ነገር ነው አይደለ? አንድ ሰው ወድቆ እኔ በወደቅኩበት አወዳደቅ እግሩ ሊሰበርና ሊቀር ይችላል። እኔ ግን ያንን ሳልሆን ነው እኮ የተነሳሁት። ከዛ በኋላ ቀጣዩን step መሄድ ችያለሁ። በዛ ሁኔታ አለፈ ህይወት። ተማርኩኝ። መጥፎ የሚባል ውጤት አልነበረኝም elementary ም ላይ በነበርኩበት ሰዓት። ከዛ ደግሞ high school ስገባ ደግሞ more ራቀ ትምህርት ቤቱ፣ ወደ ባልቻ ደግሞ ገባሁኝ ማለት ነው። ቻሌንጁ እየጨመረ ነው እየመጣ የነበረው። እንዳልኩሽ እንደዚህ አሁን ባለሁበት ደረጃ እኔም የጠነከርኩበት ሁኔታ አልነበረም። ደግሞ አመቶቹን ቆርጫቸው ነው እዛ ጋር የደረስኩት የነበረው፣ ሂደቱን የጠበቀ ስላልነበረ ማለት ነው። የነበርኩበት ጥንካሬ አሁኑን ያክል አልነበረም። እሱም ፈታኝና ከባድ ጊዜ ነበረው በራሱ፣ ግን ተወጣሁት፣ እግዚአብሔር ረዳኝና። ከዛ በኋላ እንዴት ሆነ? ኮሌጅ ገባሁ። ኮሌጅ ገባሁና ዲፕሎሜን accounting ተማርኩ። እስከዛን ወቅት ድረስ ቀላል አልነበረም ለእኔ። ትምህርት ቤት መሄድ በራሱ ቀላል አልነበረም። ቤተሰቦቼም ደግሞ ከዛም በፊት high school ም እያለሁ በቃ በኮንትራት እንድመላለስ አሰቡ ማለት ነው። አልፈልግም አልኩኝ። ማድረግ እችላለሁ በቃ እኔ በመሄድ ውስጥ በቃ በማሳልፋቸው ነገሮች ውስጥ ራሱ ሳይታወቀኝ ደስተኛ ነበርኩ መሰለኝ። ቀላል ጊዜ አልነበረም። እኩዮችን ስታያቸው ቀድሞሽ አልፈው ሲሄዱ ምናምን ስታያቸው የሆነ pain አለው of course፣ ግን በቃ አደረግኩት። እንዴት እንደሆነ እኔም አላውቅም። እግዚአብሔር በጣም ረድቶኝ ይመስለኛል። አደረግኩትና አለፈ። ኮሌጅ ገባሁኝ። ኮሌጅ ከዛ በፊት ነው ግጥም እንዳውም የጀመርኩት። ክረምቱን በዚህ ሁኔታ ውስጥ ላይ ያለው ክረምቱን እኔ training ወስጄ training ሰጥ ነበረ። Life skill የሚባል training ሰጥ ነበር። በዛው እንግዲህ high school ውስጥ በነበርኩበት ወቅት ማለት ነው። High school የምጨርስበት 10ኛ ክፍል ምናምን በነበርኩበት ሰዓት፣ ከዛ በኋላ ግጥምን በደንብ እንትን እያልኩኝ መጣው፣ መጻፍ ጀመርኩኝ ምናምን። ከዛም በፊት በነበረው ህይወቴ ውስጥ ነበረ ግጥሙ። ቅድም እንዳልኩሽ መድረክ የማግኘት እድል የሚያገኘሁት elementary በነበርኩበት ጊዜ ነው ገና። ኮሌጅ ተማርኩኝ፣ ዲፕሎሜን ተማርኩኝ፣ ተመረኩኝ። ከዛ ደግሞ ዲግሪን ተማርኩኝ በ management። ከዲግሪን የተማርኩበት ወቅት እውነት ለመናገር እንደዚህ አይነት struggle የነበረው አይደለም። ምክንያቱም እኔም physically በጣም እየጠነከርኩኝ መጥቼ ነበረ። ስለዚህ እንትን አይደለም፣ ያን ያህል የሚያስመርር ነገር አሳልፌያለሁ ለማለት ይከብዳል። ጥሩ እየሆነ መጣ፣ ነገሮች እየተሻሻሉ ነበረ የመጡት ማለት ነው። ቀድሞ ሰው የተሰራበት ነገር ይወስነዋል መሰለኝ፣ መሰረቱ ይወስነዋል ይመስለኛል። ምንም ነገር ከዚህ angle አላይም እኔ፣ ከዚህ ጋር አገናኝቼ አላየውም። እኔ እንጃ በቃ እኔ አሁን ደረጃ መውጣት ቢከብደኝ ችግር የለብኝም። አሁን እንደዚህ ይህን ያህል physical problem የለብኝም። ግን ወይ ደግሞ አንቺ በሁለት እጅሽ ጥልጥል አድርገሽ ልታነሽ የምትችውን ነገር እኔ በሌላ መንገድ ላደርገው እንደምችል ስለማቅ ያኛውን መንገድ ወደ ማሰብ ነው እንጂ የሚሄደው በፍጹም ከዚህ angle ነገሮችን እንዳላይ ሆኜ ነው እኔ የተሰራሁት። ገባሽ? እዚህ ጋ የተቀመጠችው ሜሮን የተሰራችበት ያኛው ነው። ስለዚህ ምንም ነገር ከዚህ angle አይቼ አላቅም። ወጣትነት ላይ ሁሉም ሰው የሚያጋጥመውን አይነት challenge አሳልፌያለሁ ብዬ ነው የማስበው። ኮሌጅ ላይም high school ላይም ምንም ከዚህኛው ጋር አገናኝቼ የማየው በዚህ ምክንያት ለስንፍናችን ምክንያት መስጠት ይመስለኛል እንደዚህ አይነት ነገር። ምክንያቱም ሁሉንም ነገር በጥረት ይደረጋል። እኔ በጣም በጥረት አምናለሁ። ቅድም እንዳልኩት አሁን የቤተሰቦቼ ተጽዕኖ አለብኝ፣ የእናቴ ተጽዕኖ፣ የእህቴ፣ የወንድሞቼ ብዬሻለሁ። ግን እኔ ውስጥ የሆነ ጥንካሬ ካልታየ፣ የሆነ ጥረት ካልታየ በስተቀር የእነሱ ልፋት ባዶ ነው የሚሆነው። ሁሉም ሰው ለራሱ ሕይወት ራሱ ነው ኃላፊነት ሊወስድና ሊሰማው የሚገባው ብዬ አስባለሁ። አንድን ሰው እንድትደግፊው የሚያደርግሽ እሱ ቀድሞ እየተጣጣረ ያለበት ሁኔታ ነው። ይህን ያክል ብረዳው እሱ ይህን ያክል ሊደርስ ይችላል ብለሽ እንድትገምቺ ያደርግሻል። ካለዛ ከግርግዳ ጋር መታገል አይነት ነገር ነው የሚሆነው። ወይም ደግሞ አንቺ ሁሌ ታንጠለጥይዋለሽ፣ ሁሌም የዛ ሰው እግር እንደተንጠለጠለ ይሆናል። እሱ ግን ለመቆም የሚያደርገውን ጥረት ስታይ አንቺ ላይ የሚያርፈው ጫና ይቀልልሻል። በቃ at least እያቆምኩት ነው አይነት ስሜት ይሰማሻል። ስለዚህ በጥረት አምናለሁ። የሰው ልጅ መጣር መሞከር አለበት። ቀላል አልነበረም እውነት ለመናገር። ከዛም በኋላ በነበሩት የሕክምና ሂደቶች Concentrate አድርጎ አለመቆየት፣ አለመጨነቅ፣ ብዙ ነገሮች ነበሩት። Recommend የምደረጋቸው ነገሮች ነበሩት በሕክምናው። እነሱን face ማድረግና ማለፍ በራሱ ጥንካሬና ጥረት ይጠይቃል። ላመንሽበት ነገር፣ ልትደርሽበት ለምትፈልጊው ነገር አንቺ በሮጥሽው መጠን ነው ሌላው ሰው ሊደግፍሽ የሚችለው፣ ሊያጨበጭብልሽ የሚችለው። በይ አድርገሽዋል እንዲልሽ አንቺ at least እያደረግሽ እንደሆነ ማድረግ፣ ቀጣዩን step መሄድ እንደምትችይ እንዲያምን ማድረግ ይጠበቅብሻል። ሁሉም ነገር ከውጭ እንዲመጣ መጠበቅ በራሱ ትክክል ነው ብዬ አላምንም። እኔም በራሴ ነገሮችን ከዚህ angle ነው፣ እንደዚህ ስለሆንኩ ነው፣ እንደዚህ ያሉት በዚህ መንገድ ነው ብዬ እያገናኘው የማስብ ሰው አይደለሁኝም። የተሰራሁበትን መሰረት ጭምር ለዚህ ረድቶኛል። በእርግጥ ግን ራሳችንን build የምናደርገው ማንነት አለን። ከሆነ እድሜያችን በኋላ በራሳችን ላይ የምንሰራው ነገር ነው እኛን የሚያደርገን። ስለዚህ በፍጹም ከዚህ angle አይቼው በዚህ ምክንያት ይሄ ነገር ገጥሞኛል የምለው ነገር የለም። Accounting ተማርኩኝና የሆነ establish የሚደረግ NGO ውስጥ ገባሁ። እንዳልኩት በጣም ልጅ ነበርኩኝ በሰዓቱ እና board member አደረጉኝ። ከነሱ ጋር join አድርጌ መስራት ጀመርኩ። እኔ በ accounting አብረውኝ ይሰሩ የነበሩ ሰዎች በጣም ትልልቅ ደረጃ ላይ ያሉ የተማሩ ሰዎች ምናምን ናቸው። ከዛ በኋላ በድንገት ታመምኩኝ ትንሽ ነገር እና ጀርባዬን ትንሽ ታመምኩኝና ይሄ spinal cord ችግር ነው ተባለ እና painful ነገር ነበር። Stress ኡን ለመቀነስ ከሱኛው አቆምኩኝ። ከዛ ነው ትምህርቴን የቀጠልኩት። ከዛ በኋላ ትምህርቴን ተማርኩኝ። አሁን ዲግሪን ከጨረስኩ በኋላ የራሴን ስራ እየሰራሁ ነው።
ከዛ ሁሉ በኋላ ደግሞ እንግዲህ ወደ መጽሐፍ መጣን።
የመጽሐፌ ርዕስ ከደመና በታች ነው። በቅንፍ ውስጥ ደግሞ በቀጠለ ህይወት ውስጥ ይላል። ከደመና በታች ወደ ርዕሱ ስንመጣ ታሪኩ ላይ ካለ አንደኛው character ደጋግሞ ከሚለው ነገር የተወሰደ ነው። ከደመና በታች እና ወደ ህይወታችን ቅርብ የሆነ ነገር፣ ወደኛ ቅርብ የሆነ ነገር፣ ሰማይ በጣም ሩቅ ነው አይደለ? ደመና ደግሞ ከሰማይ ዝቅ ይላል። ጉዳዩም ደግሞ ለእኛ that much close ነው ለማለት አይነት ነገር ነው። እውነት ለመናገር የሆነ እድሜ ላይ፣ አሁን ቅድም ስትጠይቅኝ ነበረ፣ ዘልየዋለሁ ይመስለኛል። ወደኋላ ተመልሼ ልመልስልሽ። የሆነ ጊዜ ላይ የሆኑ የሆኑ እቅዶች አስቀመጥኩ በማላውቀው ሁኔታ እኔም ማለት ነው። የሆነ ጊዜ ላይ እንደዚህ ባደርግ፣ የሆነ ጊዜ ላይ እንደዚህ ባደርግ የሚል አይነት ነገር አስቀመጥኩኝ ለራሴ እና ከዛ መሀል መጽሐፍ መጻፍ አንደኛው እቅዴ ነበር። ከዛ መጽሐፉን ግን መጻፍ የማስበው ከዛም በፊት እየተጻፉ የሚቀመጡ ነገሮች፣ ዝም ብሎ ይሄ ጅምር ሀሳቦች የሆነ እየተጻፉ የሚቀመጡ ነገሮች ነበሩ። ምናልባት ግን ለዚህ መጽሐፍ ምን አነሳሳሽ ከሆነ በማላውቀው ሁኔታ ውስጤ ተጽዕኖ የፈጠረ ነገር ሊኖር ይችላል። እሱ ምን መሰለሽ፣ የቤታችን የመጀመሪያ ልጅ ዳንኤል መለሰ ይባላል። በመኪና አደጋ ሞቷል፣ እኔ ልጅ በነበርኩበት ሁኔታ እና እሱ ጽፎ ያስቀመጠው መጽሐፍ ነበረ እና እንዲገመገም ተበታትኖ የተወሰነው አልተሰበሰበም፣ እሱ የአደጋ ባጋጠመው ሰዓት ማለት ነው። ምናልባት በማላውቀው ሁኔታ ውስጥ የእሱ ነገር ተጽዕኖ ፈጥሮብኝ ሊሆን ይችላል። ምክንያቱም ቤት ውስጥ የእጁን ጽሑፍ ስናየው በጣም ደስ የሚል ስሜት ይሰማናል። እኔ በበኩሌ በጣም ደስ የሚል ስሜት ይሰማኛል። ቤተሰቡ በሙሉ ለዛ ነገር value አለው። እኔም ከምጽፋቸው ነገሮች ውስጥ ይሄኛው መጽሐፍ አንደኛው ነው። ከዛ በዚህ ወቅት ግን ይሆናል ብዬ አላሰብኩኝም ነበረ። ከዛ መጽሐፉ ሲታይ ሲገመገም ምናምን ጊዜም የወሰደብኝ አንደኛ እንዳልኩት ይሄ ትኩረት ሰጥቼ እንደዚህ ስራዬ ብዬ እንዳላደርገው የሕክምናው እንትን ነበረ፣ ችግር ነበረ። በፍጹም እንትን ማለት አይፈቀድም ባለሁበት ሁኔታ pain ኡን ለማጥፋት ማለት ነው። በዛ ምክንያት ይህን መጽሐፍ ረጅም ጊዜ ወስዷል። ሲታይ ግን መታተም አለበት ወደሚባል ነገር ተመጣ። ሲገመገም እንትና ይገምግመው እንትና እየው በሚለው ሂደት ውስጥ መታተም አለበት ወደሚለው ነገር መጣ። ከጽሁፎቼ መካከል ከደመና በታች አንደኛው ነው። ይህ መጽሐፍ መሰረት አድርጎ የሚተርከው ባልተለመደ ሁኔታ የተፈጠረን አንድ ነገር ነው። እውነት ነው። አንዳንዴ ማስረዳት የሚከብደን አይነት እውነት አለ አይደለ? ቁልፍሽ የቤትሽን ቆልፈሽ ቁልፉን ቦርሳሽ ውስጥ እንዳስቀመጥሽው እርግጠኛ ነሽ። ከተሽዋል ቦርሳሽ ውስጥ። ቦርሳሽ ውስጥ ብታጪውስ ቁልፉን? አንቺ እንደከተትሽው ለአንቺ እውነት ነው፣ ለእኔ እውነት ነው።
ልክ እንደዛ አይነት ፈታኝ ሁኔታ ውስጥ የምትገኝ አንድ ልጅ የዛህን ነገር እውነትነት ለማሳየት በባህል፣ በእምነት፣ በሳይንስ፣ በማህበረሰቡ እይታ ውስጥ የምታልፍበትን ሁኔታ የሚያሳይ መጽሐፍ ነው። ይሄ ብቻ ሳይሆን ግን ከብዙ ነገር angle ያሳየናል መጽሐፉ። በእግረ መንገድ ፍቅርን ያሳየናል፣ ጸንቶ የቆየ ወዳጅነትን ያሳየናል፣ ቤተሰብነትን ያሳየናል። ብዙ ሀሳቦች ተካተው ያሉበት መጽሐፍ ነው። ዋነኛው ነገር ግን መሰረት አድርጎ መጽሐፉ የሚተርከው ያንን ባልተለመደ ሁኔታ የሚፈጠርን ግር የሚያሰኝ አጋጣሚ ነው። መጽሐፍ ውስጥ የፍቅር ታሪክ አለ፣ እንዳልኩሽ ነው። ብዙ ዓመታትን ጸንቶ የቆየ ወዳጅነት አለ። ከወደ አንዳንዴ እኛ የኖርንበት ማህበረሰብ በጣም close ነው ይመስለኛል፣ እንደዚህ አይነት ነገር ቅርብ ነው። አሁን ወደ እናት ወደ አባቶቻችን እኮ ብንሄድ በጣም ብዙ ዓመት ያስቆጠረው ወዳጅ አላቸው ቤተሰብ። እኛ ራሱ እንደ አክስት እንደ አጎት የምንቆጥራቸው ደረጃ ያን ያክል ቅርብ ሆነው እያየናቸው እያወቅናቸው ያደግን ሰዎች አሉ። መጽሐፉ ላይ ከዛም ያለፈ አይነት ወዳጅነት አለ። ጸንቶ የቆየ ወዳጅነት፣ በወጣትነት እድሜ ያለ ጥብቅ የሆነ ጓደኝነት አለ። ከሱ መሀል ላይ ፍቅሩ ደግሞ አንደኛው ይሆናል ማለት ነው። ከዛ ሁሉ በኋላ አሁን ይሄኛውን የሕክምና ሂደት እንትን አልኩት፣ በቃ እንዳልኩሽ ነው፣ በዛ ሁኔታ አቆመ። ከዛ በኋላ የተመለስኩበት የሕክምና ሂደት ይሄ የ spinal cord scoliosis የሚባል አንድ ችግር አጋጠመኝና በሱ ምክንያት ነው አሁን እያልኩሽ ይሄ ለመጻፍ ምናምን concentrate አድርጎ መቆየት የሚከለከልበት ችግር ማለት ነው። ከነሱ ጋር fight እያደረግኩኝ ነው። እንደዚህ አይነት ችግሮች ደግሞ treat መደረግ ይፈልጋሉ። Exercise መስራት፣ ራስሽን መጠበቅ፣ መንከባከብ ይፈልጋሉ። በቃ በራሱ የማይፈልጋቸውን ነገሮች አለማድረግን ይጠይቃሉ። በነዛ አይነት ሂደት ውስጥ ነው ይሄ መጽሐፍ መጽሐፍ ሆኖ የወጣው። በፍጹም እያለቀስኩኝ ማመስገን አልፈልግም፣ ግን እችላለሁ ወይ ነው። እህቴን በጣም by the way እህቴን በደንብ አላመሰግንኳትም። እህት ብቻ ሳትሆን እናት ጭምር ናት። በቃ አንዳንድ ነገሮች በቃላት የሚገለጹ አይደሉም። አንዳንድ ስሜቶች ነው። አሁን እኔ አመሰግናለሁ በምለው መጠን ብቻ ተመስግነው የሚበቃቸው ሰዎች አይደሉም። እውነት ለመናገር ስለማመስገን ካነሳው እኔ በጣም ብዙ ላመሰግናቸው የሚገባ ሰዎች አሉ ህይወቴ ላይ፣ ግን የነሱ እጅግ በጣም የተለየ የተለየ ነው። ምክንያቱም እዚህ ጋር ተቀምጣ የምታወራው ሜሮን የተሰራችው በዛ ቤተሰብ ውስጥ ነው እና እጅግ በጣም አመሰግናለሁ ቤተሰቦቼን፣ እህት ወንድሞቼን ጠቅላላ አድርጌ ላመስግን ብዬ ነው። በጣም አመሰግናለሁ። ስለ እናቴ ግን እኔ እንጃ በቃ አንዳንዴ እየሳቅን ማውራት ማንችለው ጉዳዩ መጥፎ ስለሆነ ሳይሆን እንደዚህ ፈገግ ተብሎ የማይወራ በቃ ስሜት የሚነኩ ነገሮች አሉና እኔ ስለ እናቴ በፍጹም መናገር አልችልም። እናቴ በጣም የተለየች ሰው ናት። በጣም ጠንካራ ሰው ናት። በጣም አማኝ። እኔ ልጇ ስለሆንኩኝ ብቻ ሳይሆን ለማንኛውም ሰው ማንም ሰው መጥቶ ችግሩን ነግሯት ሳተኛ የምታድር አይነት ሰው ናት። በጣም እናቴን በጣም አመሰግናለሁ። ልጅሽ ስለሆንኩኝ ነው ይሄ መጽሐፍ መጽሐፍ የሆነ እኔም እዚህ ጋር ተቀምጬ ማወራ የሆንኩት። እናቴን ከልብ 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 አመሰግንሻለሁ። በቃ ልጅሽ ስለሆንኩኝ ነው ይችኛዋ ሜሮን የሆንኩት እኔ የአንቺ ልጅ በመሆኔ ምክንያት ነው። በጣም ልጅሽ በመሆኔ በጣም ነው የምኮራው። ሁሌም ስለምትተማመኝብኝ፣ ሁሌም ስለምትኮሪብኝ፣ ሁሌም ከኔ ትልልቅ ነገር ስለምትጠብቂ፣ ውስጤ ትልቅ ነገር እንዲኖር ትልቅ ነገር እንዳስብ ያደረገኝ የአንቺ ልጅ መሆኔ ነው። ሁሌም ከጎኔ ስለሆንሽ፣ ላመንኩበት ነገር ራስሽን የምትሰጪ ሰው ስለሆንሽ እናቴ ከልብ ነው የማመሰግነው። እድሜና ጤና ይስጥሽ። መጽሐፉ አሁን ጃፋር ጋር አለ፣ ዩኒቨርሳል አለ፣ 4 ኪሎ ሀሁ አለ እና ደግሞ ሰአዳ አለ። እነዚህ አከፋፋዮች ጋር ይገኛል። አዟሪዎችም ጋር ይኖራል ብዬ አስባለሁ። ምንድነው የማስበው እንደው ቢሆን ብዬ የማስበውን ነገር ልናገር በዚህ አጋጣሚ። ልጆች ላይ በጣም ብንሰራ፣ ልጆች አይምሮ ላይ አሁን ሀገራችንም እያለፈበት ካለው ነገር አንጻር የልጆች አይምሮ ላይ ካልሰራን ነገ የሚመጣው generation ምን አይነት እንደሚሆን መገመት በጣም ያስፈራል። ስለዚህ ልጆች አይምሮ ላይ ብንሰራ፣ ለልጆች የምንሰጣቸው ምናልባት እኔ አሁን ከቤተሰቦቼ ባሻገር አሁን ያወራሁትን ነገር ልሆን የቻልኩት ባለፍኩበት process ውስጥ ባጠነከሩኝ ሰዎች ምክንያት ነው። ትምህርት ቤት ስሄድ አስተማሪዎቹ በጥሩ ሁኔታ treat የማያደርጉኝ ቢሆን ኖሮ ምናልባት ይሄን ላልሆን እችላለሁ። የብዙ ሰዎች ውጤት ነን እኛ። አንድ የቤተሰብ ብቻ አይደለም። ቤተሰብ መሰረታችንን ይሰራል እንጂ ከቤተሰብ ከወጣን በኋላ የምንቀላቀለው ማህበረሰቡን ስለሆነ ማህበረሰቡ በእኛ ላይ የሚኖረው ተጽዕኖ ቀላል የሚባል አይደለም። ለልጆች አይምሮ የምንጠነቀቅ፣ ጥሩ ነገር እንዲያስቡ፣ የሚለወጥ ነገር እንዳለ እንዲያስቡ እንደዛ እያደረግን ብናሳድጋቸው፣ ልጆች አይምሮ ላይ ብንሰራ ብዬ አምናለሁ። እኔም በቀጣይ አሁን ከዚህ ቀጥሎ ፈጣሪ ከረዳኝ የማስበው ፕሮጀክት አለ። በሱም ፕሮጀክት ላይ እስቲ ሰፋ አድርጌ እንትን ምለው ይሆናል ማለት ነው። ይህንን እላለሁ። እግዚአብሔር ሰላም ያድርገን ሁላችንንም። መጽሐፌን አንብቡት። አስተያየት ካላችሁ መጽሐፉ ላይ ባለው አድራሻ ልታገኙኝ ትችላላችሁ። አስተያየቶቻችሁን ብትሰጡኝ በደስታ እቀበላለሁ።
እኛም እንግዳችን ስለነበርሽ፣ ይህን የመሰለ ድንቅ ሀሳብ ስላጋራሽን እጅግ አድርገን በእዮሃ ሚዲያ ተመልካቾች ስም እናመሰግናለን። በቀጣይ ደግሞ በተለያዩ ሀሳቦችን እየያዝን የምንገናኝ ይሆናል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እኔም ከልብ ነው የማመሰግነው።